ይህን ታሪክ ስትሰሙ ከመገረም ባለፈ ፈገግታን ያጭርቦታል። ኢትዮጵያዊው አትሌት በአሜሪካ ሀገር በተደረገ የሀገር አቋራጭ ውድድር ላይ በተሳሳተ መንገድ በመሮጥ ጫካ ውስጥ ሊጠፋ ችሏል። የአሜሪካ መንግስት የጠፋውን አትሌት ለመፈለግ ከ2 ሰዓታት በላይ ለፍቷል። በፖሊስና በሄሊኮፕተር ሳይቀር ፈልጎታል። ስለዚህ አስገራሚ ክስተት የምንላችሁ አለ። አብራችሁን ቆዩ።
ለስንት ሰዓት ያህል ጠፋ?
ከጠፋሁትስ የሮጥኩት ሩጫ ያው 100 ኪሎ ሜትር ነው። 100 ኪሎ ሜትሩ ለመጨረስ ያው የአንድ ሰዓት ተኩል ምናምን ነው የቀራኝ። 6 ሰዓት ተኩል ያው ሮጫ አለው። ከ6 ሰዓት ተኩል ሮጬም ደግሞ ያው በፍለጋ ነው የተገኘሁት።
ይህን ያውቁ ኖሯል ቻናል በዓለም ዙሪያ ያሉ አስደናቂ እውነታዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe በማድረግ እየተዝናኑ አዳዲስ ነገሮችን እያዩ ቤተሰብ ይሁኑ። አትሌት ተሬሳ ይባላል። ብርቱ አትሌት ነው። በሀገር ውስጥም ሆነ ከሀገር ውጭ ብዙ ውድድሮችን አሸንፏል። በአሜሪካ ቨርጂኒያ ግዛት ውስጥ በተካሄደ ለዓለም አዲስ በሆነው የ100 ኪሎ ሜትር የሩጫ ውድድር ላይ ከአፍሪካ የተወዳደረ የመጀመሪያው አትሌት ነው። አትሌት ተሬሳ ውድድሩ ለሱ አዲስ እንደመሆኑ መጠን እጅግ ያላሰበው ነገር አጋጥሞታል። ይህ ለዓለም አዲስ በሆነው የ100 ኪሎ ሜትር የጫካ ሩጫ ላይ ለ6 ሰዓታት ያህል በመሮጡ እጅግ ተዳክሞ ነበርና ለመንገድ መሪነት የተቀመጡትን ምልክቶች በድካም ስሜት ሳያያቸው በተሳሳተ መንገድ ውስጥ ገብቷል። በማያውቀው መንገድ ውስጥ ለ2 ሰዓታት ያህል ሮጧል። ሪከርዱን ለመስበር ከሁሉም ፊት ቀድሞ እየሮጠ ስለነበር ከሱ ኋላ የነበሩ አምስት ተወዳዳሪዎች እሱ መሳሳቱን ሳያስተውሉ ተከትለውት አብረውት ጠፍተዋል። 2 ሰዓታትን ከሮጡ በኋላ ነው መጥፋታቸውን ያወቁት። አትሌት ተሬሳ ሲናገር እንዲህ ይላል። ከ2 ሰዓት ሩጫ በኋላ ድንገት ምልክቶቹን ለማየት ስሞክር የሉም። አልፎ አልፎም የሩጫው ዳኞች በየመንገዱ ይቆሙ ነበር። ነገር ግን እነሱም የሉም። ይህን ጊዜ ነው መጥፋታችን የገባኝ ይላል። እሱን ተከትለው የጠፉት ነጭ አትሌቶችም መጥፋታቸው ገብቷቸዋል። ባንተ ምክንያት ነው የጠፋነው በማለት አጸያፊ ስድብ ሰድበውኛልም ብሏል። በእባብ በተሞላው ጥቅጥቅ ባለ ጫካ ውስጥ ስድስት አትሌቶች ብቻቸውን ቀርተዋል። ነገር ግን ፈጣሪ ትረፉ ሲላቸው ከአምስት ነጭ አትሌቶች መካከል አንደኛው ስልክ በመያዙ ለአወዳዳሪዎች መደወል ችሏል። አትሌት ተሬሳ ሲናገር፣
እነሱ ከኔ ጋር ባይጠፉ ኖሮ ያው እኔ አልገኝም ነበር። Because እንትኑ ምንም የያዝኩት ነገር የለም፣ ስልክ የለኝ፣ ምንም አድራሻም የለኝም። ቀጥታ ነው እኔ ሩጫ ውስጥ የገባሁት።
ፈጣሪ ትረፉ ሲለን እንጂ እነሱ አብረውኝ ባይጠፉ ኖሮ እኔ አልገኝም ነበር። ምክንያቱም ጫካው በጣም ጥቅጥቅ ያለ ነው፣ ስልክ አልያዝኩም፣ ከባድ ነበር የሚሆነው ብሏል። የአሜሪካ መንግስት እነሱን ለመፈለግ በፖሊስ ክትትል አድርጓል። በሄሊኮፕተርም የታገዘ የሰዓታት አሰሳ በጫካው ላይ አድርጓል። በስተመጨረሻም ከብዙ ልፋት በኋላ ሊገኙ ችለዋል። ሲገኙም የጤንነት ሁኔታቸው ከባድ ነበር። ወደ ሆስፒታልም ተወስደዋል። አትሌት ተሬሳ ሲናገር እንዲህ ይላል። ከዚህ ክስተት በኋላ ለ2 ወር ሽባ ሆኜ ከቤት አልወጣውም ነበር፣ ብዙ ተሰቃይቻለሁ ብሏል። አትሌት ተሬሳ ከወራት ስቃይ በኋላ በሙሉ ጤንነት ተመልሶ ዛሬም ሀገሩና ሕዝቡን በሩጫ እያስጠራ ይገኛል። ይህን ያውቁ ኖሯል ቻናል በዓለም ዙሪያ ያሉ አስደናቂ እውነታዎችን ወደ እናንተ የምናደርስበት ቻናል ነው። Subscribe በማድረግ እየተዝናኑ አዳዲስ ነገሮችን እያዩ ቤተሰብ ይሁኑ።